ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮች፣ የምሽት እንግዳ የሚለውን ረጅም የልብ ወለድ መጽሐፍ ታሪክ የመጀመሪያ እትም በ1995 ዓ.ም፣ ሁለተኛው እትም ነሐሴ 2006 ዓ.ም የታተመ ሲሆን የታሪኩ አጓጊነትና ሲኒማዊ አገላለጽ እንዲሁም ከድርጊት ወደ ድርጊት በፍጥነት መሻገሩ ተነባቢነቱን ያጎሏል። ቀጣዩን በጉጉት እንድንከታተል ያስገድደናል። ደራሲው በመረጠው የተዋጣለት የሴራ ሰንሰለት አማካኝነት የሚነግረን ከ100 ዓመታት በላይ ያስቆጠረን ታሪክ ነው። የኢትዮ ጅቡቲን የምድር ባቡር መስመር መዘርጋት ተከትሎ የሚነሳውን ታሪክ ደራሲው በቀጥታ በመናገር ፋንታ ከዋና ገጸ ባህሪው ማንነትና በዙሪያው ካሉት ሌሎች ሰዎች አንጻር እንድናየውን በማድረጉም ደረቅ ታሪክ እንዳናነባ አድርጎናል። ቻናሉን subscribe ማድረጋችሁን አትርሱ። የምሽት እንግዳ፣ ደራሲ አስራት ከበደ፣ ተራኪ በእምነት አማረ። እንኳን ደህና መጣህ ነብዩ አሉት። የማንበቢያ መነጽራቸውን አድርገው የመመረቂያ ጽሑፉን ረቂቅ እያገላበጡ። ከዚህ በፊት በተለያዩ ጊዜያት የሚመላለስበት ቢሮአቸው አዲስ ሆነበት። የከፈተውን በር መልሶ በእርጋታ ዘጋና ሊጨብጣቸው ወደ ጠረጴዛቸው ተጠጋ። ታዲያስ ነብዩ ደህና ነህ? ቁጭ በላ አሉት። ነብዩ ደህና ነኝ እግዚአብሔር ይመስገን አላቸውና ባመለከቱት ወንበር ላይ ተቀመጠ። አያቸው። የጠዋቱ ጥርጣሬና ጥያቄን ቀላቅሎ ያዘለ ፈገግታቸው አሁንም አለ። ዶክተር ተመስገን ልዑለ ብርሃን በሀገሪቱ ውስጥ ካሉት ታዋቂና አንጋፋ የታሪክ ምሁራን አንዱ ናቸው። በማስተማርና በመምህር ስራ የረጅም ዘመን አገልግሎታቸውና ጥልቅ እውቀታቸው በዩኒቨርሲቲ ማህበረሰብም ሆነ በሀገሪቱ ውስጥ አክብሮትን አስገኝቶላቸዋል። የታሪክ ትምህርት ክፍሉንም በበላይነት የሚመሩት እሳቸው ናቸው። ከመቀመጫቸው ተነስተው ከጥቁር ሰማያዊ ሹራባቸው በላይ የለበሱትን ባለደቃቅ ነጠብጣብ ቡና አይነት ሱፍ ኮታቸውን አውልቀው ወንበራቸው ላይ ያደረጉት። የንባብ መነጽራቸውን አስተካከሉና የመመረቂያ ጽሑፉን አንስተው ከፊቱ ወንበር ስበው ተቀመጡ። ጥራዙን በመካከላቸው የተጋደመው ጠረጴዛ ላይ ያደረጉት። ነብዩ በዝምታ ይከታተላቸዋል። እሺ ነብዩ፣ ወደ ጉዳያችን ንግባ አሉት። የብራቸውን ጫፍ ወደ ላይ ገልብጠው በጠቋሚና መሃል ጣቶቻቸው መካከል በማሳለፍ በአውራና በትንሽ ጣቶቻቸው ደግፈው ጠረጴዛውን እየቆረቆሩ፣ ጽሑፍህን በሚገባ ተመልክቼዋለሁ። በአንድ አጠቃላይ በሆነ ጉዳይ ላይ እንድነጋገርበት ፈልጌ ነው የጠራው አሉት። ነብዩ ከመቀመጫው ተመቻቸና የሚቀጥለውን ይጠብቅ ጀመር። ለዲግሪ ማሟያ ጽሑፍ እንድትሰራበት የመረጥከው ርዕስ የምድር ባቡር አመሰራረት እድገት እንደሆነ በሚገባ የተገነዘብክ ይመስለኛል አሉት። አጎንብሰው በንባብ መነጽራቸው አሾልከው እያዩት። ነብዩ በተረጋጋ ሁኔታ ጭንቅላቱን እየነቀነቀ አሁን ዶክተር አላቸው። በመመረቂያ ጽሑፍ ንድፈ ሐሳብ መሰረት የጻፍካቸውን ጥቂት ምዕራፎች እየሰጠኸኝ አይቻቸዋለሁ። አጀማመርህ ግሩም ነበር አሉና ለአፍታ ያህል አትኩረው ተመለከቱት። ሆኖም ወደ ኋላ ያለውን ጽሑፍህን ጭራሽ ባልጠበኩት ሁኔታ ነው ያገኘሁት አሉት። እንዴት ዶክተር አለ ነብዩ። እንደዚያው በተረጋጋ መንፈስ የጦርነቱን ጅማሬ ጠበቀ። በመረጃ ባልተደገፉ መላምቶች የተሞላ ነው አሉት። ነብዩ ዝም አለ። ልገልጽልህ የፈለኩት እስካሁን በዩኒቨርሲቲ ውስጥ በቆየሁበት ጊዜ እንደዚህ አይነት የጥናት ወረቀት አጋጥሞኝም አንብቤም አለማወቄን ነው። ጽሑፍህን እንደ ታሪክ ቀመስ ልቦለድ እያጓጓኝ ነው ያነበብኩት። ደረቅ አይደለም። ነገር ግን ለዲግሪ ማሟያ በተለይ እንደ ታሪክ ትምህርት የተዘጋጀ ከሆነ ብዙ መስተካከል ይኖርበታል። ጽሑፍህ ትንታኔዎችን እንዲሁም በመረጃዎች መደገፍና መሟላት የሚገባቸውን ነገሮች ማካተት ይኖርበታል። በዚህ የምትስማማ ይመስለኛል አሉት። አሁን ዶክተር አለ ነብዩ። የሚከብድ እርጋታውና አመላለሱ አዲስ ሆነባቸው። እንግዲያው የተሟላ ስራ ለማቅረብ በመጪዎቹ 2 ሳምንታት ውስጥ ይህን ጽሑፍ ከመሰረቱ ልታስተካክል የምትችልበትን መንገድ መፈለግ ይኖርብሃል አሉት ዶክተር። ነብዩ በዝምታ ቀርቅሮ ጠረጴዛውን ሲያይ ቆየ። ነብዩ በትምህርት ክፍል ውስጥ ካሉት ጥቂት ጎበዝ ተማሪዎች መካከል ከፍተኛ የመረዳት ችሎታና ጥልቅ ግንዛቤ ያለው ተማሪ መሆኑን ያውቃሉ። በሚያደርጋቸው ነገሮች ሁሉ ምክንያታዊ ነው። የአሁኑ አኳኋኑ ግን ከሚያውቁት ጠባዩ ጋር አልተገናኘላቸውም። የተለየ ነገር እንዳጋጠመው ገመቱ። ነብዩ፣ በጥሩ ውጤት ተመርቀህ ዩኒቨርሲቲ እንደምትቀርና የዲፓርትመንታችን አባል እንደምትሆን እተማመናለሁ። የመመረቂያ ጽሑፍህ የመጨረሻው ደረጃ ላይ የደረሰ መስሎ ከሆነ ግን ተሳስተሃል። ስሜቱን ላለመጉዳት ፈልገው ነበር፣ ግን አልሆነላቸውም። እንዲያውም ይህን ጽሑፍ በ outline ኑ መሰረት አልሰራውም፣ ለውጠህ ልብ ወለድ ነው ጽፈህ ያመጣህልኝ። ስለዚህ የቀረህን ጊዜ በሚገባ ተጠቅመህ ስራበት። እኔም በማንኛውም ነገር እረዳሃለሁ። ከዚህ ቀደም ውጭ ጉዳይ ሚኒስቴር ሰነዶችና መረጃዎችን ሊያገኙልህ እንዲሁም ሊያማክሩ የሚችሉ ሰዎች እንዳሉ ነግሬ ነበር። ዩኒቨርሲቲ ስንገባ ምርጫችን ተለያየ እንጂ አብረን የተማርን ጓደኛ ያለ በውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ ከ25 ዓመታት በላይ አገልግሏል። አሁን የአውሮፓ መምሪያ ዳይሬክተር ነው። ሌላኛው እዚህ ግቢ ተማሪ ነበር። ሁለተኛ ዲግሪውን የሰራው ፈረንሳይ ሀገር ነው። በውጭ ጉዳይ ሚኒስቴር የመረጃ ጥንቅርና ትንተና ከፍተኛ ኢንስፔክተር ነው። በሚገባ ይረዱሃል የሚል እምነት አለኝ። ለማንኛውም የሚጠቅምህን መረጃና ምክር ልታገኝ ስለምትችል ይችን ማስታወሻ ይዘህ ሂድና አነጋግራቸው አሉና ቀደም ብለው ጽፎ ያዘጋጁትን አጭር መልእክት ከኮት ኪሳቸው አውጥተው ሰጡት። አመሰግናለሁ ዶክተር አለ ነብዩ። አነጋገሩ ቀዝቃዛ ነው፣ የተለየ መልእክት ያለው በግማሽ ልቡ እንደተቀበላቸው ያስታውቃል። ትዕግስትንም የሰራኸውን ከስር ከስር እየሰጣት እንድትተይብልህና እንድትረዳህ ነግራታለሁ። በፍጥነት ማስተካከል ይኖርብሃል አሉት። ነብዩ አልመለሰላቸውም። የተቀመጠበትን ወንበር ወደ ኋላ ገፋ አድርጎ ተነሳና ጎንበስ በማለት ተሰናብቷቸው ከቢሮ ሊወጣ መንገድ ጀመረ። ችግር ካለ ልታማክረኝ ትችላለህ ነብዩ። እስካሁን በትምህርት ያሳለፍካቸውን ዓመታትና ያስመዘገብካቸውን ጥሩ ጥሩ ውጤቶች፣ ወደፊትም በትምህርት ልትደርስበት የምትችለውን ከፍተኛ ደረጃ አስብ። የተለያዩ ተጽዕኖችና ጊዜያዊ ችግሮች ወይም ምክንያቶች እንቅፋት ሆነው እንዳያሰናክሉ አደራ። በማንኛውም ነገር ልረዳ ዝግጁ ነኝ አሉት። ከኋላው በስጋትና በጥርጣሬ ዓይን እየተመለከቱት ነብዩ የበሩን እጀታ ይዞ ወደ እሳቸው ዞር አለ። ጥልቅ አክብሮት በተቀላቀለበት አስተያየትና ሐዘን ባጠላበት ገጽታ የግዱን ፈገግ ብሎ ጎንበስ አለ። ከዚያም ለራሱ ብቻ በሚሰማ ድምፅ እሺ ዶክተር በጣም አመሰግናለሁ ብሎ በሩን ከፍቶ ወጣ። ትዕግስትን አላናገራትም። ፈገግ እንደማለት ሞክሮ አንገቱን ዝቅ በማድረግ ተሰናብቷት በዛው ሄደ። ባልተለመደ ድርጊቱ ተገርማ ከመቀመጫዋ ተነስታ ቢሮዋ በር ላይ ቆማ አየችው። ኮሪደሩን ዘልቆ ሄደ። ሐሳቡና ድርጊቱ ሊያበሳጨው ዳዊት ክንዱን ይዞ እየወዘወዘ ዶክተር ተመስገን በነገሩ መሰረት የመመረቂያ ጽሑፍን ሰርተህ ላለማጠናቀቅ የወሰንከው ውሳኔ ትክክል ነው። ምን ማድረግ ነው ነቢይ? ለመሆኑ ጤነኛ ነህ? አለው። ከራት በኋላ ወደ መኝታ ክፍላቸው ሲሄዱ ቀስ በል ዴቭ፣ አትጩህ፣ ረጋ ብለን መነጋገር እንችላለን እኮ አለው ነብዩ። ዳዊት መጮሁ ታውቆት ግራና ቀኝ ተገላምጦ ካየ በኋላ ቁጣውን ለማብረድ እየጣረ እሺ ነቢይ፣ የሆነውን ሁሉ ነግረኛል። ለማድረግ ያሰብኩና ውሳኔ ግን ከትክክለኛ አይምሮ የመነጨ ነው ብዬ ማመን ያስቸግረኛል። በፍጹም ሊገባኝ አይችልም፣ የምቀበለውም አይመስለኝም አለው። መረጋጋት ያልቻለ ስሜቱ ተልሶ እንደ መጋል እያቃጣው ዳዊት፣ ዛሬ ወይም ከጥቂት ቀናት በፊት አይደለም የምታውቀኝ። ትውውቃችን ከልጅነታችን ጀምሮ የቆየ ነው። ካንተ በስተቀር እኔ እንዲረዳኝ የሚችል ማንም ሰው እንደሌለ ይገባል። ስለዚህ በአንዳንድ ተራ ወይም አነስተኛ ተጽዕኖዎች አሊያም በስሜት ተገፋፍቼ እንኳን ይህን አይነት ውሳኔ ልወስን ቀርቶ ያለ ምክንያት አንዲትም እርምጃ መራመድ እንደማልፈልግ ታውቃለህ። አይዞ፣ የማደርገውን አውቃለሁ። ለዘመናት አብሮኝ የቆየ በሚገባ ማገናዘብ ከጀመርኩበት እድሜ አንስቶ ሁኔታዎችን ከሰማሁበት ጊዜ ጀምሮ በመሞከርና ባለመሞከር፣ በማድረግና ባለማድረግ ፍጥጫ ሕሊናዬ እየተሟገተ ቆይቶ የደረስኩበት ውሳኔ ነው ተግባራዊ ማድረግ አለብኝ በሚል የተነሳሁት። ይህ የቅርብ ጊዜ የሳምንታት ወይም የወር እቅድና ውሳኔ አይደለም አለው በተረጋጋ ስሜት። ጊዜው አሁን አይደለም ነቢይ፣ በቅድሚያ ሁኔታዎችን ማመቻቸት አለብህ። ባይሆን ተመርቀህ ስራ ከያዝክና ራስህን ማስተዳደር ከጀመርክ በኋላ ሐሳብህን ማሟላት ትችላለህ። ያኔ አቅምም ይኖርሃል። ፍላጎትን የሚቃወምና የሚጻረር ቢገጥምህ እንኳን መመከት ትችላለህ። አሁን ግን በቅድሚያ በትምህርት የሚጠበቅብህን ማድረግና መመረቅ አለብህ። ሌላ ጉዳይ የማሰቢያ ጊዜው አይደለም አለው ዳዊት በተረጋጋ ስሜት። ዳዊት፣ ውሳኔም ሆነ ዓላማዬ የሚፈልጉት የኔን ቆራጥነት ብቻ እንጂ መመረቄን ወይም የኢኮኖሚ አቅሜ መጎልበት አይደለም። ልቤን ነው የሚፈልጉት፣ ወኔን፣ ዴቭ፣ የመነሻዬ ጊዜም አሁን ነው። ህሊናዬም እስካሁን ከአንተነት ጋር እየተደለልክ በየምክንያቱ እየተሸፋፈንክ ተደብቀህ ያሳለፍከው ጊዜ ይበቃል፣ ተነስ እያለ ሰላም ነሳኝ። እናም ከእንግዲህ የሚባክን ምንም ጊዜ እንደሌለኝ ውስጤ ነገረኝ አለው ነቢዩ። ተው እንጂ ነቢይ፣ ረጋ ብለህ አስብ። በዚህ ምድር ላይ አንተና ስሜት ወይም እምነት ብቻ በነፃነት እንደ ልብ መዝለቅ የምትችሉ ይመስልሃል? ከምትኖርበት አካባቢ ህብረተሰብ አኗኗርና ስርዓት ጋር የግድ የምታምንበትን ሁሉ ተቀብለህ ብቻ ሳይሆን ተጣጥመህ መኖር እንዳለብህ መዘንጋት የለብህም። ሌላውን ሁሉ ተወው። በወላጅ እናትና አባት ምትክ አባትና እናትም ሆነው በፍቅር ያሳደጉና ለዚህ ያደረሱ ጋሽ ናዶና እትዬ ዙሪያሽ አይታዩህም? ያንተ እድገት፣ ያንተ ትምህርት፣ ጥረትና ውጤት ሁሉ እንደሚያስደስታቸው ደስታቸው፣ ተስፋቸው፣ ጉጉታቸው ሁሉ አንተ ብቻ እንደሆንክ ወዳጅ ዘመድ ብቻ ሳይሆን የአገሩ ሰው ሁሉ የሚያውቀው ነው። እና ያንተን ፍሬ ያንተ መመረቅ ለማየት የቱን ያህል እንደጓጉና እንዴት እንደተዘጋጁ ቀኑ አልደርስ ብሏቸው እየቆጠሩ እንደሆነ ታውቃለህ። ስለዚህ አንተ ሌሎች በበቂ ምክንያት ሊቀበሉ ወይም ሊረዱልህ የማይቻላቸውንና ጊዜ ልትመርጥለት የሚገባ ስሜትና ውሳኔን በወቅቱ ለመፈጸም በሚገባ ያሰብክበት አይመስለኝም በማለት ዳዊት ሊያስረዳው ሞከረ። ነገርኩህ እኮ ለዓመታት ሲያብሰለስለኝ ቆይቷል። እነሱም ቢሆኑ ጊዜው ሲደርስ የዓላማዬን ምንነት፣ የውሳኔ ትክክለኛነት ይረዱታል። ለዚህ ነው ጊዜው አሁን ነው የምልህ አለ ነብዩ። ይልቅስ ቅድሚያ ልትሰጠው የሚገባና ጊዜን ሁሉ መዋል ያለብህ ለዋነኛው ስራ ለትምህርት ነው። ሌላውን ትደርስበታለህ። ከ2ና 3 ወራት በኋላ ያደርስሃል አለ ዳዊት። ያኔ ደግሞ እኔ አይመቸኝም፣ ብዙ ስራ ነው የምሰራበት፣ ጊዜም ቁም አይጠብቀኝም አለ ነብዩ። ዳዊት ከት ብሎ ሳቀ፣ ብስጭት የተቀላቀለበት ሳቅ። ነቢይ፣ ዩኒቨርሲቲ እንደምትቀር ዶክተር ተመስገን ሳይቀሩ ነግረውሃል። ታዲያ እንድታሟላ ያዘዙህን ስራ በሚገባ ማጠናቀቅና በከፍተኛ ማዕረግ መመረቅ እየቻልክ ወደፊትም በትምህርት ገፍተህ ብዙ ስራ መስራት እንደሚጠበቅብህ እያወቅህ ገና 4 ዓመት ብቻ ተምረህ ታሪክ በቃ እንዴ? አሁን እንዲህ እያለ ያ የሁለተኛ ደረጃ ታሪክ አስተማሪ ምን ነው በሰማህና ጉድህን ባየልኝ አለ ዳዊት። አነጋገሩ ነቢዩንም አሳቀው። አላወክም እንዴ ዴቭ? እሱም እኮ አውሮፓ ሄዶ PhD ውን በፍልስፍና ላይ እየሰራ ነው። ታሪክ የመጀመሪያ ዲግሪው ላይ ቆሟል አለ ነቢዩ። ይልቅ በራስህ ላይ አትቀልድ። ማሟላት የሚገባህን አሟልተህ ተመረቅ፣ ሌላው ከዚያ በኋላ ያደርስሃል አለው። ዳዊት ማምረሩን ተረድቶ ተስፋ በመቁረጥ ከልጅነቱ ጀምሮ እልከኛ መሆኑን ጠንቅቆ ያውቃል። ገና ትምህርት ቤት በገባበት በመጀመሪያው ቀን በረፍት ሰዓት እነ ዳዊት የሞቀ እግር ኳስ ሲጫወቱበት በነበረ ሜዳ መካከል ገብቶ ተቀላቀለ። በፉክክርና በእልህ ሲጫወቱት የነበሩት ልጆች በተስፋ ይጠብቋት የነበረችውን ኳስ ከፊታቸው ቀምቶ አግድም እንደመጣለት ለጋት። ኳስ ተጫዋቾቹ በጣም ስለተበሳጩ ጮሁበት። ነብዩ ስድቡም ሆነ ጩኸቱ ምንም አልመሰለውም። የጠለዛትን ኳስ መልሶ ለማግኘት ሮጠ። በድርጊቱ የተናደዱት ልጆች ዙሪያውን እየተከተሉ ሊያበሽቁት ሞከሩ። በእነሱ ከተመኘ የልጅነት ዘለፋ ተሳሳቁበት፣ ጎነታተሉት። ነብዩ ግን ፍንክች አላለም። ስሜቱም ፍላጎቱም ኳሷን ማግኘት ነበር። በዚያን ጊዜ በችሎታውና በጉልበቱ ከሚተማመነው ኳሷን በስልት እያንከባለለ ያስቅበት ከነበረ ልጅ እግሮች መካከል ነብዩ በገጠሬ ልምዱ ከእግሩ ስር ኳሷን ቀምቶ ሄደ። እያንከባለላት ወደ ቀኑ አቅጣጫ ሮጠ። የሚጯጯሁበት የሚስቁና የሚሳለቁበትን ልጆች ሜዳው ውስጥ ያሉ ያህል አልቆጠራቸውም። አንድ ሁለቱ ሊነጥቁት ሞከሩ። ነብዩ ግን በራሱ ስልት ኳሷ ከእግሩ እንዳትርቅ ታገለ። ያ በችሎታው የሚመጻደቀው ልጅ የበለጠ ተበሳጨ። የሽንፈት ስሜት ውስጡን ቆጠቆጠው። በእልህ እየተንደረደረ ወደ ነብዩ ሮጠ። አጠገቡ እንደደረሰ ከፊት ለፊት የሚጠብቀውን ገጠሬውን ነብዩን ከነኳሷ ጠርጎ ሊጥለው እግሩን በኃይል ሰነዘረ፣ እንደ ጠረባ ጭምር። ዲብ ለዲብ ቋጥኝ ለቋጥኝ ከፍየሎች ጋር እየዘለለ ከከብቶች ጋር እየተሯሯጠ ያደገው ገጠሬው ነብዩ እመር ብሎ ዘለለው። ልጁ ወደ ሰማይ ቆኖ በጀርባው መሬት ላይ አረፈ። ይህን አካባቢው በጩኸትና በሳቅ ደመቀ። ውይ አፈረጠው እያሉ በወደቀው ልጅ ላይ ተሳለቁበት። ነብዩ በአዋራ የተሸፈነውን ልጅ እንዳየ ኳሷን ካለችበት ይዞ ወደ ልጁ ተጠጋ። ጎንበስ ብሎ ልጁን ከወደቀበት አነሳውና የጀርባዋን አዋራ ሊያራግፍለት ዞር ሲል ባላሰበው ፍጥነት ጉንጩ ላይ በቡጢ መረገበት።
እኔው የግርሚቷ ልጅ አለ ነብዩ ከነበረበት እመር ብሎ ተስፈንጥሮ ቆሞ። ዙሪያውን ከበው እየተጯጯሁ የሚዘልፉትንና የሚያሾፉበትን ልጆች ከቁብ አልቆጠራቸውም። እንደ ተዋጊ በሬ ወደ እሱ እያገደደ የሚመጣውን ተዘጋጅቶ ዝቅ ብሎ ጠበቀና እንደደረሰ ወገቡን አፈፍ አድርጎ ይዞ አቧራ ላይ ዘረረው። ዙሪያውን የደመቀው ጩኸት ድንገት ጸጥ አለ። ወዲያው በጀርባው ተንጋሎ ወደ ላይ በሚያየው ልጅ ፊኛ ላይ ፊጥ ሲል የክፍላቸው መምህር ከኋላው ብብትና ብብቱን ሰቅስቀው አነሱት። ገና በመጀመሪያ ቀን እንዴት ታደርጋለህ? አሉት መምህሩ። ኧረ እኔ በጭራሽ አላሰብኩትም፣ እሱ ራሱ ነው አለ ነብዩ። ቅንነቱን የተረዱለት መምህር ሁለቱንም ይዟቸው ወደ ቢሮ ሄዱ። አስታርቆ እንደመለሷቸውም ጥብቅ ጓደኝነታቸውና ፍቅራቸው በዚያው ተጀመረ። እነሆ እስከ ዛሬም ዘለቀ። ዛሬም ያችሉ አልለቀቀችውም። አሁንም በአንድ ጉዳይ ላይ ለመወሰን ጊዜ ይውሰድበት እንጂ ያመነበትን ለማድረግ እንደማይመለስ ዳዊት በሚገባ ያውቃል። በመሆኑም ጉዳዩን ሌላ ቀን አንስቶበት በእርጋታና በሰፊው ሊያነጋግረው ስለወሰነ ወደ ጭቅጭቅ ሊያመራ የከጀለውን ውይይት ትቶ እሺ ለማንኛውም አሁን እንግባ ብሎት ወደ መኝታ ክፍላቸው አመሩ። እሁድ ጠዋት ከቁርስ በኋላ ዳዊትና ነብዩ የልጅነት አብሮ አደጋቸው የሆነችው ወደ ጸደይ ቤት ለመሄድ ተስማምቶ ነበር። በዶርማቸው ውስጥ ዳዊት አልጋ ላይ ተቀምጦ ጭኑ ላይ የዘረጋውን binder ገልጦ ማስታወሻ የያዘባቸውን ወረቀቶች ያገለብጣል። ነብዩ ተዘገጃጅቶ ከጨረሰ በኋላ ዳዊት አብሮት ለመሄድ አለመፈለጉን ቢረዳም እየጠበቅኩ ነው ዴቭ፣ ተነስ እንጂ እንሂድ አለው። ዛሬ ከግቢ አልወጣም፣ ብዙ ስራ አለብኝ አለው ዳዊት። ከፊት ለፊቱ ቆሞ የሚጠብቀውን ነብዩን ቀና ብሎ ሳይመለከተው እንዳቀረቀረ ፊቱን ቅጭም አድርጎ ለምን አብረን አንሄድም አለ ነብዩ። የዳዊት ስሜት መቀዝቀዝ ምክንያት ገብቶታል። ጸደይ ሁለታችን እንደምትጠብቀን ታውቃለህ። ከተስማማን በኋላ ዛሬ ከረፈደ ነው እንዴ ድንገት ውሳኔን ቀይረህ ከግቢ ያለመውጣት ሐሳብ ይመጣልህ አለው ሳቅ ሳቅ እያለው። ነገርኩህ እኮ አንተ ብቻ መሄድ ትችላለህ። ለጸደይም መምጣት እንዳልቻልኩ ችግሬን ገልጸህ ይቅርታ ጠይቅልኝ አለ ዳዊት። ነብዩ ለከሰዓት በኋላው ቀጠሮ ጭምር ተዘጋጅቷል። ሰማያዊ ጅንስ ሸሚዝና ሱሪ ለብሶ በስፖርት የታነጸ የሚመስለው ሰውነቱ ጎላ ብሏል። በጣም ባጭሩ የተስተካከለ ፀጉሩን በሁለት እጆቹ መዳፍ ወደ ኋላና ወደፊት እያሻሸ በማስተካከል መቼስ ምን አደርጋለሁ ካልመሰለ ብቻዬን እሄዳለሁ ብሎት ወደ በሩ ራመድ ሲል አንተ ባልከው ብቻ የምንተወው ጉዳይ እንዳይመስልህ፣ ነገ ዶክተር ተመስገን ጋር ሄጄ እንነጋገርበታለን አለው ዳዊት። ደህና ዋል ዴቭ፣ ቻው ብሎት እየሳቀ ሄደ። ዳዊት በብስጭት ጭኑ ላይ የዘረጋውን የደብተር መያዣ ማህደር አጥፎ አልጋው ላይ ወረወረው። ነቢዩን ለማሳመን ባለመቻሉ ተበሳጭቷል። ሌላው ቢቀር የጠነከረ ስሜቱ እንኳን ማርገብ አልቻለም። ስለዚህ ይህም በሁለቱ መካከል ድንገት የተፈጠረ ልዩነት በየውስጣቸው ይዞ አብሮ እንዲውሉ አልፈለገም። ሆኖም ግን እሱን ግቢ ውስጥ እንደማይውል ያውቃል። አዲስ አበባ ውስጥ የደረጀ ትዳር ያላቸው እህትና ወንድም አሉት። በተለይ ደግሞ በመጀመሪያዋ ታላቅ እህታቸው ቤት የተዘጋጀለት የግሉ ክፍል አለው። እሱና ነብዩ ከዩኒቨርሲቲው ግቢ ውጥረት ገለል ለማለትም ሆነ ለማጥናት እንዲሁም በበዓላት ቀናትና በክረምት ወቅት ቤተሰቦቻቸው ጋር ሳይሄዱ በዩኒቨርሲቲ ውስጥም ሆነ በሌላ ቦታ ስራ እየሰሩ የሚያሳልፉ ከሆነ የሚኖሩበት ምቹና ነፃ ክፍላቸው ነው። ዳዊት አረፋፍዶ ሄደው ወደዚያ ነው። ነቢዩ ሚልኪያስ ጡመ ልሳን የተወለደው በቀድሞ ይፋትና ጥሙጋ አውራጃ ኤፍራታና ጅሌ ወረዳ ልዩ ስሙ ግድም በሚባል አካባቢ ነው። ወላጅ አባቱ ለወላጆቻቸው የመጨረሻ ልጅ ሲሆኑ የተከበሩ ካህንና የታወቁ ገበሬ ነበሩ። የመጀመሪያ ልጃቸው ነቢዩ እንደሳቸው ካህን ሆኖ በአብነት ትምህርት ዘልቆ የቅኔ መምህር በመሆን ወንበር ዘርግቶ እያስተማረና ቤተክርስቲያንን እያገለገለ እንዲኖር ነበር ምኞታቸው። በመሆኑም እዚያው በደብራቸው ፊደል ቆጥሮ ዳዊት እንዲደግም ከዚያም መልከ ማርያምና መልከ ኢየሱስን ጠንቅቆ ቅዳሴ ተምሮ ግብረ ድንቁናውን ሲያውቅ ድንቁናውን እንዲቀበል አደረጉ። ጠንከር ብሎ ወደፊት እንዲሆን የሚመኙለትን ትምህርት ከሚያውቋቸውና ከሚያከብሯቸው የቅኔ መምህር ዘንድ ሂዶ እስኪማር ድረስ ተወልዶ ባደገበትና ፊደል ቆጥሮ ዳዊት ደግሞ በተማረበት ደብር እንዲያገለግል ተደረገ። ወላጅ እናቱ የ7 ዓመት ልጅ ሳለ ነበር በወሊድ ምክንያት የሞቱት። አባቱም አንድ ልጃቸውን በሞግዚት እያሳደጉ ሲኖሩ ልጃቸው እንዲሆን ይመኙ የነበረውን ሆኖ ለማየት ሳይታደሉ ነቢዩ 12 ዓመት ሲሞላው አረፉ። ተስቦ ቢጤ ነው ያመማቸው ይባላል። የሐዘኑ ጊዜ አልፎ የ40 ቀን መታሰቢያቸው በወጣ በማግስቱ የእናቱ ታላቅ እህት ወይዘሮ ዙሪያነሽ ወርቅ ከባለቤታቸው ጋር ነብዩን ይዘውት ወደ ሸዋሮቢ ሄዱ። ከአብራካቸው እንደተከፈለ ብቸኛ ልጅ በስስት እያዩ እንደ እናትና እንደ አባት ተንከባክበው በፍቅር ያሳደጉት አክስቱ ወይዘሮ ዙሪያነሽና አቶ ናደው ትዳራቸው ለልጅ ባይታደልም ቤታቸውን ፍቅርና መከባበር ያልተለየው ነበር። አቶ ናደው ልብስ ሰፊ ናቸው። አነስተኛ ጨርቃጨርቅ ሱቅም አላቸው። ወይዘሮ ዙሪያሽ የሽያጩን ስራ ያከናውናሉ። ልጅ አልባ ትዳራቸውን ተቆርቋሪ ወዳጅ ዘመድ ነኝ ባይ በየወገኑ እየዶለተ እንዲፈርስ ቢመክርም ጠንካራ መሰረትና ምሰሶ ሆኖ እድሜ የሰጠው መተሳሰባቸውና መረዳዳታቸው ነበር። ገና ከሕፃንነቱ ጀምሮ ወስደው ለማሳደግ ወላጆቹን የወተውቱት የነበሩት ወይዘሮ ዙሪያነሽና አቶ ናደው የአንዲት እህታቸው ልጅ ነብዩን ካመጡ ወዲህ ቤታቸው ደመቀ። ከስራ በኋላ አነጋገሪያቸው ነብዩ ሆነ። የቀን ውሏቸውን ከነግሳንግሱ እዚያው ሱቅ ይቀርና ማታ መሳሳቂያው ነብዩ ይሆናል። እሱንም የወላጆቹ ሐዘን ተጭኖት ብዙ አልቆየም። ወዲያው አሳዳጊ እናትና አባቱን ተላመደ። ሌላ ዘመድ ያለው አይመስለውም። እዚያው ግድም የሚኖሩት የአክስትና ያጎቱ ልጆች እየመጡ ከሚያዩት በስተቀር የግድምን አምባ ተመልሶ ረግጦት አያውቅም። እንግሊዝ ኤምባሲ ፊት ለፊት ከ33 ቁጥር አውቶቡስ ወርዶ ጫማውን ካስጠረገ በኋላ ወደ ምስራቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት አቅጣጫ በሚወስደው መንገድ ሄደ። ወደ ግራው ታጥፎ በኮረኮንቹ መንገድ ትንሽ እንዳዘገመ በግንብ ከታጠረ ትልቅ ግቢ በር ላይ ደረሰ። በሩን አንኳኩቶ ተከፍቶለት ሲገባ ጸደይ ውሃ ሰማያዊ ቀለም ያለው ስፖርት ቱታ፣ ጃኬትና ሱሪ ለብሳ በቤት ጫማ በረንዳ ላይ ቆማ ስትጠብቀው ነበር። ከጸደይ ጋር ከተገናኘ ወዲህ ቤቷ ሲመጣ ለሶስተኛ ጊዜ ቢሆንም የዘመናዊውን ቤት ውበት፣ የግቢውን ስፋትና ማማር እንዲሁም የአትክልቱ ማራኪነት አይቶ አይጠግበውም። እጅግ ውድና ዘመናዊ የሆኑት የቤቷ ውስጥ ዕቃዎችም ይማርኩታል። በር ሲከፈት እንደሰማው አንተ መሆንህን አልተጠራጠርኩም። ታዲያስ ነቢይ ምን ነው ብቻህን? ዳዊት ሴት ቀረ ለምን አረፈርክ? ጥያቄዋን በማደራረብ ከበረንዳው ወርዳ ሮጥ ሮጥ እያለች ግቢውን ሳያጋምስ ደረሰችበት። እስክታገኘው ቸኩላ ነበር። ደህና ነሽ ጸደይ በማለት ነቢዩ ጉንጮቿን ሳመ። ዳዊት ዛሬ የግድ ማጠናቀቅ ያለበት ስራ ስላለ መምጣት አልቻለም፣ ይቅርታ ጠይቅልኝ ብሏል አላት። ምንም አይደል፣ ሌላ ጊዜ ሲመቸው ይመጣል። አንተ ግን ደህና ነህ አለችው ጸደይ። እግዚአብሔር ይመስገን። ባለቤትሽ የለም እንዴ አላት። መኪና ማቆሚያ ውስጥ የባሏን ጥቁር ሬንጅ ሮቨር መኪና ባለማየቱ። በምትኩ ሰማያዊ ሼቭሮሌት station wagon ና የጸደይ ቀይ 200 ሞዴል ማርቸዲስ የቤት መኪናዎች ቆመዋል። ዘሪሁን ሚላኖ ከተማ በሚደረግ የንግድ ኤግዚቢሽን ላይ የኩባንያችን ምርቶችና ወደ ውጭ የሚላኩ ሸቀጦችን ለማስተዋወቅ የልዑካን ቡድን ይዞ ወደ ጣሊያን ሀገር ሂዷል። መኪናውን የተወው እዛው መስሪያ ቤት ግቢ ነው። እኔም ስላልፈለግኩት ወደ ቤት አለመጣሁትም። በል አሁን እንግባ፣ አንድ ያልጠበቅከው ነገር ያጋጥማል ብዬ ገምታለሁ ብላው ክንዱን እንደያዘችው ወደ ቤት አመሩ። ምን አዲስ ነገር አለ ጸደይ አላት ነብዩ። ጸደይ እየሳቀች እኔም ገና ዛሬ ነው ያወቅኩት፣ በጣም እየገረመኝ እስከምትመጣና ከአንተ አፍ ሰምቼ እስካረጋግጥ ድረስ እንዴት መሰል የቸኮልኩት አለች ጸደይ። ምንድነው እሱ አላት በግርምት። ለማንኛውም ግባና ሁሉም ነገር እዚያው ታገኘዋለህ አለች ጸደይ። እኔ አላምንም፣ ደሞ እዚህ ምን ታደርጋለህ ብላ የያዘቻቸውን ፎቶግራፎች ጠረጴዛው ላይ በትና ከመቀመጫዋ ተነሳች። እሱም እዚህ ያገኛታለሁ ብሎ በጭራሽ አላሰበም ነበር። እንዴ አንቺስ ምን ታደርጊያለሽ አለ ነብዩ በድንጋጤ። ውጭ አገር ባርግም ዘመዶቼ እኮ እዚሁ ኢትዮጵያ ውስጥ ነው ያሉት ነብዩ አለች ማክዳ። ሲገባ ልብ ያላለውን በግቢው የመኪና ጋራዥ ውስጥ የቆመ መኪና አሁን አስታወሰ። በጣም ይገርማል ማክዳ፣ ከቀጠሯችን በፊት በእንደዚህ አይነት አጋጣሚ እንገናኛለን ብዬ አላሰብኩም ነበር አለ እጁን ለሰላምታ እየዘረጋ። ተጨባበጡ። በሉ አሁን ቁጭ በሉ አለች ጸደይ መቀመጫ እያሳየቻቸው። እንግዳሽ ነብዩ መሆኑን ለምን አልነገርሽኝም ጸዲ አለችና ማክዳ በፊት ከነበረችበት ሶፋ ወንበር ላይ ተቀመጠች። በመጀመሪያ ከነብዩ ጋር የምትተዋወቁ ስላልመሰለኝ መናገሩን አስፈላጊ ሆኖ አላገኘሁትም ነበር። በኋላ ፎቶግራፎቹን ሰተሽኝ እያየኋቸው ሳለው ለገሃር ሐውልቱ አጠገብ የተነሳነውን ፎቶግራፍ ስመለከት ደነገጥኩ። እሱ መሆኑንም ተጠራጠርኩ። ጠይቄሽ እንዴት እንደተዋወቃችሁ ስትነግሪኝ እየገረመኝ ለጊዜው ስሜቴን ተቆጣጥሬ አንቺም ያልጠበቅሽው ነገር እንዳያጋጠምሽ በማለት ነብዩ እስኪመጣ ቆየው። ጸደይ ለማስረዳት ሞከረች። እኔ ግን መኪናዋን አይቼ ማክዳ መኖሯን መገመት ነበረብኝ። ፎቶግራፎቹን ማየት ይፈቀዳል በማለት ነብዩ ከሶፋው የመስታወት ጠረጴዛ ላይ ተበታትነው የተቆሉትን ፎቶግራፎች ይሰበስብ ጀመር። ከዓለም አቀፉ የኢትዮጵያ ጥናት ጉባኤ በኋላ አዲስ አበባ አልቆየውም ነበር። ከአባቴ ጋር ጎጃምና ጎንደር ሄደን 2 ሳምንታት ያህል ስንቆይ በጎበኘናቸው ታሪካዊና ተፈጥሯዊ ቦታዎች የተነሳናቸው ፎቶዎች ናቸው። ማየትም ይፈቀዳል አለ ነብዩ እየሳቀች። እንዲያውም ሳናስበው ቀድመን እዚህ ተገናኘን እንጂ በኋላ እንድታያቸው ነበር ያዝኳቸው አለችና ይህን ነበራ የማይሰረዝ ቀጠሮ አለኝ ያልከኝ አለች ማክዳ። ነብዩ አዎን አላት ባጭሩ። የሚገርም ነው የኔና ያንተንስ እሺ እንዴት እንድተዋወቅም ለጸደይ ነግሬያታለሁ። አንተና ጸዲስ ከመቼ ጀምሮ ነው የሚተዋወቁት ብላ ጠየቀችው ማክዳ። ሁለቱንም በየተራ ተመለከተቻቸው። ፈጥኖ የመለሰላት አልነበረም። ጸዲ አለቻት በጥያቄ አስተያየት ቅንድቦቿን ወደ ላይ ሰቅላ። ጸደይ አልተናገረችም። ለአፍታ ያህል ነብዩን አየት አድርጋው አቀረቀረች። እንግዲያው ነብይ ንገረኝ አለች ማክዳ። እሺ አላት በረጅሙ ተንፍሶ ጸደይን እያየ። ከጸደይ ጋር የተገናኘ ነው በቅርብ ጊዜ ነው። 2-3 ወራት ይሆናል። የምንተዋወቀው ግን ድሮ ነው በልጅነታችን እናልሽ በማለት ታሪኩን ጀመረ።